የጸጸትን ስሜት የሚያውቁት ጸጸተኞች ብቻ ናቸው። So ይሄ ቪዲዮ ዋና ዓላማው ከእድሜ ልክ ጸጸት እንድትድኑ ነው። በዚህ ጊዜ ግን ይሄን ነገር አስተውላችሁ ታውቃላችሁ? ማለት ጊዜያቶች በምን ያህል ፍጥነት እየሄዱ እንደሆነ። የምሬን እኮ ነው። እኔ አንዳንዴ ቁጭ ብዬ ሳስበው በቃ ጊዜያቶች በምን ያህል ፍጥነት እየሄዱ እንደሆነ በጣም ያስገርመኛል። አሁን እኔ ዩኒቨርሲቲ መች ነው፣ እኔ በቅርቡ እንደገባው ነበር ማውቀው። አሁን ግን ያው ጊዜው ደረሰና ተመርቄ ልወጣ ነው። ዩቲዩብ እኔ ትላንት ከትላንት ወዲያ እንደጀመርኩ ነው ማውቀው። አሁን አየዋለሁ 5 ወር ምናምን ሊሆነኝ ነው ዩቲዩብ ከጀመርኩ። በቃ የሆነ ጊዜያቶች ነገራቶች ምናምን ነገር ሳናስባቸው ነው እየሄዱ ያሉት። የምሬ ነው። ከትንሽ ጊዜያቶች በፊት እኮ ልጆች ነበርን። በቃ ልጆች የሚያሳስበን የቤት ስራ ነው። ጨረቃ እኛ ስንሄድ ትከተለናለች ምናምን እያለን እሱ ነበር የሚያሳስበን። አሁን ግን ከሆነ ጊዜ በኋላ ራሳችንን ስናየው የሆነ እድሜ ደረጃ ላይ ደርሰናል። አሁንም ከዚህ እድሜ ደረጃችን ደግሞ የሆነ ሰዓት ሳናስበው የሆነ ከፍ ያለ እድሜ ደረጃ ላይ እንደርሳለን። ይሄ ነው በቃ ህይወት በፍጥነት ነው እየሄደች ያለችው ማለት ነው። እና እንግዲህ እንደ እውነቱ የየውመል ቂያማ ምልክት ነው። ማለት አመታቶች እንደ ወር መፍጠናቸው፣ ወራቶች እንደ ሳምንት፣ ሳምንታቶችን እንደዛው እንደ ቀን መሮጣቸው የየውመል ቂያማ ምልክት ነው። አሁን አንድ ነገር አለ። ምን መሰላችሁ? እድሜያችን ከፍ ያለ ሲመጣ እድሜያችን እየጨመረ እየመጣ ነው ይመስላል። ነገር ግን እየቀነሰ ነው እየመጣ ያለው። ማለት ከተቀመጠልን የእድሜ ገደብ እየቀነሰ ነው እየቀነሰ ነው እየመጣ ነው ያለው። ቀናቶች በቆጠሩ ቁጥር ወደ ሞታችን አንድ እርምጃ እየተጠጋን እየተጠጋን ነው የምንመጣው። አሁን ለምሳሌ እኔ ከተጻፈልኝ እድሜ 22 ዓመቴን ቀንሻለሁ ማለት ነው። አሁን ደግሞ እየኖርኩ እየጨመርኩ እየጨመርኩ ሲሄድ የተጻፈልኝን እድሜ እየቀነስኩት እየቀነስኩት ነው የምመጣው። መጨረሻ ላይ ደርሳለሁ። ከዛም በኋላ እሄዳለሁ ነው። እሺ አሁን ወንድም ካሊድ ምንድነው ልትነግረን የፈለግከው ካላችሁኝ፣ አዎ አንድ ልነግራችሁ የፈለግኩት ነገር አለ። አንድ የነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ላስታውሳችሁ ፈልጌ ነው። ከዚህ አሁን ካነሳሁት ርዕስ ጋር ይገናኛል ብዬ ስላሰብኩኝ ነውና اغتنموا خمسا قبل خمس የተባሉት ማለት ነው። እነዚህ በእጃችሁ ያሉትን አምስት ነገራቶች እነዛ አምስት ነገራቶች ከመምጣታቸው በፊት ተጠቀሙባቸው የተባሉት አምስት ነገራቶች ማለት ነው። እነዚህ የተባሉት አምስት ነገራቶች ምንድናቸው? ወጣትነትህን እርጅና ሳይመጣ በፊት፣ ጤናህን በሽታ ሳይመጣ በፊት፣ free time ህን busy ነት ሳይመጣ በፊት፣ ሀብትህን ድህነት ሳይመጣ በፊት፣ ህይወትህን ሞት ሳይመጣ በፊት ተጠቀምበት። እነዚህን አምስት ነገራቶች አሁን ሳስባቸው ማለት ነው በጣም የዘነጋናቸው ነገር ግን በጣም የሚያስፈልጉ ነገራቶች ስለሆናቸው እና ላስታውሳቸው የፈለግኩት። አሁን እነዚህ ነብዩ ሰለላሁ ዐለይሂ ወሰለም የነገሩን አምስት ነገራቶች፣ ተጠቀሙባቸው ብለው የነገሩን አምስት ነገራቶች ችላ ብለናቸው ሳንጠቀማቸው ካለፉብን ምን የሚፈጠር ይመስላችኋል? ጸጸት፣ ከንቱ የሆነ ጸጸት ነው የሚፈጠረው። So ጊዜ አለኝ፣ ነገ አደርገዋለሁኝ፣ የት ይሄድብኛል እያልን የማንወጣውና ሰላም የሚነሳን ጸጸት ውስጥ ከመግባታችን በፊት እነዚህ ነገራቶች እንጠቀምባቸው። አዎ ህይወት አጭር ናት። የተሰጠንን እድሜ የተሰጠንን opportunity እንዲሁ በከንቱ አናባክን። አንድ ጓደኛዬ ምን ይላል? ነገራቶችን የምታደርግበት ምንም አይነት ምክንያት ባይኖርህ ያ ነገር እንዳይጸጽትህ ስትል አድርገው ይላል። አዎ ጸጸት ስሜቱ በጣም ከባድ ነው። የጸጸትን ስሜት የሚያውቁት ጸጸተኞች ብቻ ናቸው። So ይሄ ቪዲዮ ዋና ዓላማው ከእድሜ ልክ ጸጸት እንድትድኑ ነው። ቸር ያገናኘን።